ጤና ይስጥልን ተመልካቾቻችን፣ ከኦሮሚያ ብሮድካስቲንግ ኔትወርክ የአማርኛ ዜናዎቻችንን ይዘን ቀርበናል። በቅድሚያም ዋና ዋናዎቹን እነሆ። ለዜጎች እኩል የስራ ዕድል ተፈጥሮ መላውን ሕዝብ የለውጥ አካል ማድረግ እንደሚገባ በምክትል ፕሬዚደንት ማዕረግ የኦህዴድ ማዕከላዊ ጽሕፈት ቤት ኃላፊ ዶክተር አብይ አህመድ ተናገሩ። ከእስር የተለቀቁት ንጉስ አልዋሊድ ቢን ታላል ታስሬ ሳይሆን የአገሪቱን ችግር ለማቃለል ከመንግስት ጋር ስወያይ ነበር አሉ። ከዜናዎቹ ጋር ናቲ ጌታቸው ነኝ። ለዜጎች እኩል የስራ ዕድል ተፈጥሮ መላውን ሕዝብ የለውጥ አካል ማድረግ እንደሚገባ በምክትል ፕሬዚደንት ማዕረግ የኦህዴድ ማዕከላዊ ጽሕፈት ቤት ኃላፊ ዶክተር አብይ አህመድ ተናገሩ። ዶክተር አብይ ለስራ ዕድል ፈጠራና ለከተማ የምግብ ዋስትና ኤጀንሲ መዋቅሮች ስልጠና ሰጥቷል። ጅብሪል በቀለ።
ለስራ ዕድል ፈጠራና ለከተሞች የምግብ ዋስትና ኤጀንሲ ሴክተሮች በአዳማ ስልጠና ተሰጥቷል። በስልጠናው ላይ የተገኙት በምክትል ፕሬዝዳንት ማዕረግ የኦህዴድ ማዕከላዊ ጽሕፈት ቤት ኃላፊ ዶክተር አብይ አህመድ መተሳሰብ ካለ የጋራ ሀብትን ሳይሆን የግል ጥሪትን መስጠትም ይቻላል። ንቀትና ጥላቻ ግን የፍትሐዊ የሀብት ክፍፍል ችግሮች መነሻ ምንጭ ነው። መፍትሄውም ቆም ብሎ ማሰብ፣ ማንበብ፣ ስትራቴጂዎችን መንደፍ፣ መደራጀትና ዓለም ያለችበትን ሁኔታ ማጤን ነው ብለዋል።
Xiyyeeffannaan keenya namarratti haa ta'u. Nama the ultimate resource of the nation is human capital.
ትኩረታችን በሰው ላይ ሊሆን ይገባል። የአንድ ሀገር ትልቁ ሀብት የሰው ኃይል ነው። እንደ ቀላል ነገር በየቦታው ሕይወቱ እያለፈ ያለው የሰው ልጅ ሕይወቱ ምን ያህል ውድ እንደሆነ እንድትረዱልኝ እፈልጋለሁ።
የአሰራር ሂደቶች ተግባራዊነት በሚቀንስበት ወቅት ህብረተሰቡ በስርዓት ላይ መመስረቱን ትቶ በግለሰብ ላይ ተስፋ ይጥላል። መፍትሄ የሌለው ችግር ባለመኖሩ የአሰራር ሂደቶችን ማጠናከርና ሪፎርሞችን ተግባር ላይ ማዋል ለችግሮቹ መፍትሄ ሊሆን ይችላል ነው ያሉት። ይህን ማድረግ ካልተቻለ ያለው የስራ አጥነት ችግር ሌላ ችግር ሊፈጥር ይችላል ብለዋል። ስለዚህ ያለው እድል ዜጎችን እኩል ተጠቃሚ በማድረግ ህብረተሰቡን የለውጥ አካል ማድረግ ይገባል ብለዋል።
Haala naannoo keenyaa jijjiiruun baay'ee murteessaadha. Kana gochuuf gaheen keessan olaanaadha.
የአካባቢያችንን ሁኔታ መቀየር ወሳኝነት አለው። በዚህ የእናንተ ድርሻ ከፍተኛ ነው። ይህም ማድረግ እንደምትችሉም ትልቅ እምነት ነው የምጣልባችሁ። እዚህ መጥቶ ስልጠና መውሰድ ላበል ብቻ መሆን የለበትም። ምክንያቱም የሰው ልጅ ማሰብና ለውጥ መፍጠር ስለሚችል ነው። ይህን ሁሉ ህዝብ ይዘን ወጣቶቻችን በየቀኑ ችግር ውስጥ መግባት የለባቸውም። ይህም ማድረግ የምትችሉም እናንተ ናችሁ።
አቶ አወሉ አብዲ የኦሮሚያ የስራ ዕድል ፈጠራና የከተሞች የምግብ ዋስትና ኤጀንሲ ዋና ዳይሬክተር ናቸው።
Laga bira jiru dheebota jechuudha. Namni yoo sammuun isaa yaaduu hin dandeenye.
የሰው ልጅ አእምሮ ማሰብ ካልቻለ ወንዝ ዳር ሆኖ ይጠማል። አሁን እየሰራን ያለነው አእምሮን ተጠቅሞ መስራትና የተለያዩ ሀሳቦችን ማመንጨት እንድንችል ነው።
30ኛው የአፍሪካ ህብረት የመሪዎች ጉባኤ ተጀምሯል። ሪፖርተራችን ሰለሞን ኃይሉ ከስፍራው በስልክ መስመር ላይ ይገኛል። ሰለሞን፣ እንደምን ዋልክ?
እግዚአብሔር ይመስገን፣ እንደምን አለናት።
30ኛው የአፍሪካ ህብረት የመሪዎች ጉባኤ እንግዲህ ተጀምሯል። የጉባኤው አጀንዳዎች ምን ምንድን ናቸው? በአሁን ሰዓት ላይ በቦታው ላይ ምን አይነት ሁኔታ እንዳለ እስቲ ብትነግረን።
የዘንድሮ 30ኛው የአፍሪካ ህብረት ጉባኤ እንግዲህ በሙስና ላይ የተጀመረውን ትግል በድል ማጠናቀቅ በሚል መሪ ቃል ነው የተጀመረው። በዛሬው ዕለት ደግሞ ከዚህ በፊት በነበሩት ቀናቶች በአምባሳደሮች ደረጃ፣ በሚኒስትሮች ደረጃ ጉባኤ ሲካሄድ ነው የቆየው። ዛሬ የመሪዎቹ ጉባኤ በዛሬው ዕለት ነው የተጀመረው። የአፍሪካ ህብረት የመሪዎች ጉባኤ እንግዲህ አደረጃጀቱ ላይ አተኩሯል። የአባል ሀገራቱ በሁሉም ዘርፎች የሚያደርጉት ተሳትፎና ለህብረቱ ሁለንተናዊ እንቅስቃሴ ምን ሚና ይኖራቸዋል የሚለው የዘንድሮ የ30ኛው የአፍሪካ ህብረት ጉባኤ ዓላማ ነው። ህብረቱ ባለፉት 12 ወራቶች ውስጥ ለሰፊው የአህጉሪቱ ወጣቶች የስራ ዕድል ለመፍጠር ሲሰራ መቆየቱን የተናገሩት ኮሚሽነሩ ሞሳ ፈቂ መሐመድ ሰብአዊ መብት፣ ስደት፣ ድህነት፣ ሙስና ቀጣይ ትኩረት የሚሹ የአህጉሪቱ ጉዳዮች መሆናቸውን አንስተዋል። በ2020 የመሳሪያ ድምፅን ከአፍሪካ ለማጥፋት የተያዘውን ዓላማ ደግሞ ለማሳካት ሁሉም ርብርቡን ሊያደርግ እንደሚገባ አጽንኦት ሰጥተው በመድረኩ ላይ ተናግረዋል። ሞሳ ፈቂ መሐመድ አሁን ህብረቱ ከተባበሩት መንግስታትና ከአውሮፓ ህብረት ጋር የሶስትዮሽ በጥምረት የጀመረው ግንኙነትም ለአፍሪካ ሰላምና እድገት በጥንካሬ ትልቅ ድርሻ አለው። ይህንንም አጠናክረን እንቀጥላለን። እንዲሁም ከጃፓን፣ ቻይናና አረብ ሀገራት ጋር የተጀመረው ግንኙነትም ጠንካራ በመሆኑ ለመልካም ውጤት የሚያስኬደን መንገድ ነው ነው ያሉት ሞሳ ፈቂ።
በተጨማሪም የተባበሩት መንግስታት ድርጅት ዋና ጸሐፊው አንቶኒዮ ጉቴሬዝም ከአፍሪካ ህብረት ጋር ለ20 ዓመታት የዘለቀ ግንኙነታችን አጠናክረን እንቀጥላለን በማለት በመድረኩ ላይ ተገኝተው ተናግረው ነበረ። የአፍሪካ ሀገራት የሰውን ህይወት ለማትረፍና ለዘላቂ ሰላም እገዛ የወታደር አቅርቦት እያደረጉ ነው ያሉት እንግዲህ ለተባበሩት መንግስታት ድርጅት ይህንንም ቀጣይነት ሊኖረው የሚገባና ለመልካም ተግባር ያተኮረ ስራ በመሆን አመስግነውታል። አንቶኒዮ ጉቴሬስ ያለውን እንዲሁም የአፍሪካን የወጣቱን ተጠቃሚነት ለማድረግ ህብረቱ የጀመረውን ጉዞ ህብረታቸው ተገቢውን ድጋፍ እንደሚያደርግ ጨምረው ተናግረዋል። እንግዲህ በዚህ በዛሬ በተጀመረው በመሪዎቹ ጉባኤው በ30ኛው ጉባኤ ላይ የነበረው ክስተት አንድ የዚምባብዌው ፕሬዚዳንት ምናንጋግዋ ሮበርት ሙጋቤን በቅርብ ተክተው ስራ መጀመራቸው ይታወሳል። ዛሬ በጉባኤው ላይ ተገኝተዋል። በዚህም የሙጋቤን ደህንነት ጠቅሰው ዚምባብዌን ለመምራት ወደ ሰላም ለተሻለ እድገት ለማሸጋገር አሁን በእኔ ላይ የተጣለ ግዴታ ነው፣ ይህንንም አጠናክሬ ከህብረቱ ጋርም መስራት የሚገባኝን ነገሮች ሁሉ እሰራለሁ ብለው ተናግረዋል። ሌላው በጉባኤው ላይ የተገኙትና ደማቅ አቀባበል የተደረገላቸው ደግሞ አዲሱ የላይቤሪያ ፕሬዚዳንት እንዲሁም የቀድሞ ፕሮፌሽናል እግር ኳስ ተጫዋች ጆርጅ ዊሃ ናቸው። ዊሃ ሙስናን ማሸነፍ እና ሙስናን ከአፍሪካ ማጥፋት ለእኔና ለሀገሬ ተጠቃሚነትን የሚያደርግ አሰራር በመሆኑ ከአፍሪካ ህብረት ጋር አጠናክሬ ስራዬን ቀጥላለሁ ብለዋል። ከዚህ እንግዲህ የሩዋንዳው ፕሬዚዳንት ፖል ካጋሜ የአፍሪካ ህብረትን የፕሬዚዳንትነት ድርሻንም ተቀብለዋል ዛሬ። ይህ ነው ሁኔታው ዛሬ ያለው። ነገ በአጠቃላይ የጉባኤው ማጠቃለያ ቀን ነው። በነገው ዕለት ይጠቃልላል ተብሎ ይጠበቃል። እንግዲህ
እሺ ሰለሞን፣ 30ኛውን የአፍሪካ ህብረት የመሪዎች ጉባኤ አስመልክቶ በቂ ማብራሪያ ስለሰጠን ከቦታው አመሰግናለሁ።
አመሰግናለሁ እኔም።
ተመልካቾቻችን ወደ ቀጣይ ዜና አልፋለሁ። በህብረት ስራ ማህበራትና ዩኒየኖች የሚስተዋለውን የመልካም አስተዳደር ችግር ለመፍታት ያለመ ስልጠና በምዕራብ አርሲ ዞን ለዘርፉ ባለሙያዎች ተሰጠ። የዶዶላ ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ነው ዘገባውን ያደርሰን። ሳምሶን አንተነህ።
ስልጠናውን በዞን ደረጃ በዶዶላ ከተማ ያዘጋጀው የምዕራብ አርሲ ዞን የህብረት ስራ ማህበራት ማስፋፊያ ጽህፈት ቤት ነው። ስልጠናውም ለባለሙያዎች፣ ለወረዳ ማህበራትና ለዩኒዮኖች ኃላፊ የተሰጠ ሲሆን በተለይም በማህበራት አካባቢ የሚታዩትን የመልካም አስተዳደር ችግሮች ለመቅረፍ በሚቻልበት ሁኔታ ላይ ከተሳታፊዎች ጋር ውይይት ተደርጓል። ማህበራት የህብረተሰቡን ማህበራዊና ኢኮኖሚያዊ ችግሮች በመቅረፍ ረገድ ከፍተኛ ሚና ቢኖራቸውም ይህንን ሚናቸውን በአግባቡ እየተወጡ እንዳልሆነ የውይይቱ ተሳታፊዎች ገልጸዋል።
Waldaan hojii gamtaa oomisha qonnaan bulaa irraa fuudhee gabaatti geessu wajjin ammallee rakkoo inni ilaalaa jiru.
ማህበራት ምርት ከአርሶ አደሩ ተረክበው ወደ ሸማች በማድረስ ረገድ ችግሮች እንዳሉ ተመልክተናል። አርሶ አደሩ ለሀገር ውስጥ ይሁን ለውጭ ሀገር ገበያ ለመሸጥ ከጥቂት አካባቢዎች ውጪ ምቹ ሁኔታ አልተፈጠረም።
ያገኙት ስልጠና ጉዳዮችን የማስፈጸም አቅማቸውን እንደሚያዳብርላቸው ሰልጣኞች ጠቅሰዋል።
Hanqina ogeessa bira jiru, hanqina yuuniyeenii bira jiru.
ባለሙያ ማህበራትና ዩኒየኖች ጋር ያሉትን ችግሮች ከመሰረቱ ለመቅረፍ ያግዛል።
Waldaalee keenya akkanumaan ganda keessatti
ማህበራቶቻችን በሚገኙበት ቀበሌዎች ውስጥ ተመሳሳይ ስራ የሚሰሩትን ማህበራት በመለየት በመመሪያው መሰረት መጣመር እንዲችሉ ማድረጉ ጠቀሜታ እንዳለው ተገንዝበናል።
የስልጠናው ዋና ዓላማ የተሻለ የሰው ኃይል በመፍጠር በዘርፉ የማህበረሰቡን ተጠቃሚነት ማረጋገጥ ነው ያሉት የምዕራብ አርሲ ዞን የህብረት ስራ ማህበራት ማስፋፊያ ጽሕፈት ቤት ኃላፊ አቶ በሪሳ ፈይሳ ናቸው።
Leenjii kanarraa kan eegamu inni guddaan namni hundaa hubannaa
ከዚህ ስልጠና የሚጠበቀው ትልቁ ነገር ሁሉም ሰው ግንዛቤ እንዲያገኝ ነው። ከማደራጀት ጀምሮ እስከ መረጃ አያያዝ ተመሳሳይ ግንዛቤ እንዲኖር ነው። ከፍተኛ ትኩረት ተሰጥቶት ሁሉም ማህበራት በተነሳሽነት በማሰራት የህብረተሰቡን ተጠቃሚነት ለማረጋገጥ ያለመ ነው።
ለመሆኑ በቋንቋ ዙሪያ ለሚፈጠሩ ስህተቶች ምን አይነት እርምጃዎች ይወስዳሉ? ይላል አንድ የደረሰ መረጃ። ቀጣዩ የኦቦሌሳ አዶላ ዘገባ ወደ ያያ ጉለሌ ወረዳ ይወስደናል። አብረን እንከታተል።
በሰሜን ሸዋ ዞን የያያ ጉለሌ ወረዳ ፊታል ከተማ የፊደላት የስያሜ እንዲሁም የቅደም ተከተል ችግር የተስተዋለባቸው የታፔላ ጽሁፎች ላይ እርምጃ ተወሰደ። የወረዳው ባህልና ቱሪዝም ቢሮ ባለሙያ አቶ ጥበቡ አለሙ ከዚህ ቀደም ስህተት ያሉባቸው የመንግስትና የግል ተቋማት እንዲያስተካክሉ የግንዛቤ ማስጨበጫ ስራዎች መሰራታቸውን ይገልጻሉ።
የመንግስት፣ የግል እንዲሁም ታፔላ የሚጠቀሙ ግለሰቦችም ጭምር ስህተት ያሉባቸውን ለይተን እንዲያስተካክሉ ግንዛቤ ማስጨበጫ ሰጠን ነበር። ጊዜም ሰጠናቸው ነበር።
የከተማ ነዋሪዎችም እንደዚህ አይነት ስህተቶች ለቋንቋው እድገት የራሳቸውን ተጽዕኖ ስላላቸው መሰል እርምጃዎች ተጠናክረው ሊቀጥሉ ይገባልም ይላሉ።
Qubeen tokko hir'ate yoo ta'e ergaa gama biraati.
አፋን ኦሮሞ ፊደል መጨመርም ሆነ መቀነስ ለቃሉ ሌላ ትርጉም ይሰጣል። ስለዚህ እነዚህ ታፔላዎች ላይ እርምጃ መውሰዱ በቋንቋው እድገትና ስነ ጽሁፍ ላይ የራሱን ድርሻ ያበረክታል። ከሱም በተጨማሪ በትምህርት ጥራት ላይም የራሱን ድርሻ አለው።
Duulli sirreeffama qubee akka aanaa keenyatti godhamaa jiru kun
እንደ ወረዳችን እየተወሰደ ያለው እርምጃ መልካምና አበረታች ነው። በየድርጅትና ቢሮዎችም ውስጥ ጽሁፍ ሲያጽፉ ትኩረት ያለመስጠት ችግር መኖሩን ያሳያል። ይህ ደግሞ በአካባቢው ማህበረሰብ ቋንቋና ባህል ላይ የራሱ ተጽዕኖ አለው።
የወረዳው ባህልና ቱሪዝም ቢሮ ኃላፊ አቶ ከፈለ ኢረና የወጣውን አዋጅ ተላልፎ የተገኙና የማያከብሩ አካላት ላይ ከ2000 እስከ 15,000 ብር የሚሆን የገንዘብ ቅጣት እንደሚያስቀጣ ይናገራሉ።
Naannoo Oromiyaa keessatti Afaan Oromootiin kan bulaatii jirru.
በኦሮሚያ ክልል የስራም ሆነ የትምህርት ቋንቋ አፋን ኦሮሞ ነው። ስለዚህ በቋንቋ አጠቃቀም ላይ ስህተት የሚፈጥሩ ተቋማት ላይ እርምጃ ይወሰዳል።
አሁን ደግሞ ከውጭ ምንጮቻችን ወዳገኘነው ዘገባችን አለፍን። በሳውዲ ፖለቲካና ኢኮኖሚ ከፍተኛ ድርሻ ያላቸው ንጉስ አልዋሊድ ቢን ታላል ከእስር ሲለቀቁ የ2 ወር ቆይታ እስር ሳይሆን የሀገሪቱን ችግሮች ለማቃለል ከመንግስት ጋር የተወያዩበት ነው አሉ። በቅርቡ ንግስናውን ከአባቱ የወረሰው የ32 ዓመቱ የሳውዲ አረቢያ ንጉስ ሙሐመድ ቢን ሳልማን ቢን አብዱልአዚዝ ዘመዶቹን ጨምሮ ከ200 በላይ በሙስና ተዘፍቋል የተባሉ በሀገሪቱ ፈላጭ ቆራጭ የነበሩ ባለሀብቶችና የመንግስት ባለስልጣናትን ወደ ማረሚያ ቤት ከላከ 2 ወራት ተቆጥሯል። አንዳንዶች የንጉስ ድርጊት ስልጣኑን ሊያጠናክር ነው ሲሉ፣ ሌሎች ደግሞ የተመዘበረን ገንዘብ በማስመለስ የሀገሪቱን ኢኮኖሚ ለማጠናከር ነው ይላሉ። የሳውዲ አቃቤ ሕግ እንደሚሉት በታሰሩት ሰዎች 100 ቢሊዮን የአሜሪካን ዶላር የሚሆን የሀገሪቱ ገንዘብ ተሰርቋል። ግለሰቦቹ ከእስር ለመፍታት የሀብታቸውን 70% ለመንግስት ገቢ እንዲያደርጉ ቅድመ ሁኔታ እንደተቀመጠላቸው እየተነገረ ነው። ፎርቢስ 17 ቢሊዮን ዶላር ሀብት እንዳላቸው የዘገበላቸው ከእስር የተፈቱት ንጉስ አልዋሊድ ቢን ታላል ግን ለመንግስት የማካፍለው ገንዘብ እንደሌለ አረጋግጥላችኋለሁ ብሏል። የዶሃ ኢንስቲትዩት የፖለቲካ ተንታኝ ማሮን ካባላን ንጉስ አልዋሊድ የደበቁን ነገር አለ እንጂ አሁን የገንዘብ ችግር የገጠመው የሳውዲ መንግስት ከገንዘብ ውጪ የሚያስርበት ጉዳይ የለም ብለዋል። ከኦቢኤን የአማርኛ ዜናዎቻችንን በዚሁ አበቃን። መልካም ጊዜ።